On አረገዋለሁ። ኤሌክትሪኩን ሰክቼ አሁን ለምሳሌ እንዲህ አድርጌ ነው ማታ ስተኛ እንዲህ አድርጌው እንትን አድርጌው ተኛለሁ ሁልጊዜ። እኔ አንድ ነገር ማምንበታል። 80 ስለደረስኩኝ ራሴን የምጥልበት ምክንያት የለም። 80 ስለደረስኩኝ ራሴን አሳንሼ እንትንም እኔ በመስራት አምናለሁ፣ በሁሉ ነገር አምናለሁኝ። ጸጉሬን ምን ለምን ስንት ሰው ነው ሳነጋግር የምውለው? ብዙ ሰው ጋር communicate አደርጋለሁኝ። ብዙ ውጭ ሀገር እሄዳለሁ። በሄድኩበት ሀገር ሁሉ communicate የማደርገውን ሰው እኔን ትቶ እኮ ጸጉሬን እንዳይ መፍቀድ ነው። ስለዚህ አንተ ትተህ አድርገህ ሰው መስለህ መቅረት። እቺ እንግዲህ ወላጅ እናቴ ናት። ወይዘሮ ኪሮስ ወልደ ሚካኤል ትባላለች። በጣም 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 እንዴ በጣም የታወቀች ናት።
እንደርሶ ዘናጭ ነበሩ።
በእውነት በእውነት ጉብዝናዋም ኃይለኛነቷም በሁሉም የታወቀች እናት ነበረች። ይሄ ይገርምሃል፣ እቺ እናቴ እኔ ሳልፈጠር ድሮ እንግዲህ maybe እዚህ ላይ ወይ 18 ዓመቷ ቢሆን ነው ብዬ ነው የምገምተው እኔ። እኒህ የመጀመሪያ ባሏ ግራዝማች ተስፋዬ ሀጎስ ይባላሉ። የመጀመሪያ ባሏን ስታገባ የተነሳችው ፎቶግራፍ ነው። የሰርጓ ቀን ነው ይሄ። እኔ አልተፈጠርኩም፣ እህቶቼም ትልቆቹ አልተፈጠሩም። የመጀመሪያ ትዳር ስትመሰርት ነው።
እርስዎ ስንተኛ ልጆት ለእናቶት?
ሶስተኛ ነኝ። ከኔ በላይ ሁለት ነው ያላት፣ እዛ ውጪ የላትም። እኚህ እንግዲህ ብፁዕ ወቅዱስ አባታችን አቡነ ጳውሎስ ናቸው። ቤቴ ውስጥ አሉ፣ ቢሮዬ አሉ፣ በእያንዳንዱ ሱቆቼ ውስጥም አሉ። የእሳቸው በረከት፣ የእሳቸው ምርቃት፣ የእሳቸው እንትን ነው እኔን ዛሬ እድሜ ሰጥቶ በእንዲህ መልኩ የሚያኖረኝ የቅዱስ አባታችን በረከት ነው። መርቀው ነው የሞቱት እና በጣም እንጃ መግለጽ አልችልም በእውነት ስለሳቸው።
ብዙ ፎቶግራፍ ነው ደግሞ እዚህ ያለው።
አዎ እንግዲህ በሙሉ እዚህ የ family ም የአባቴም አለ፣ የሁላችንም አለ።
የልጆች ይበዛል።
የልጆቼ ያው እንግዲህ እቺ ሶስተኛዋ ልጄ ናት። የሰርጓ ቀን ነው። በክብር የዳርኳት ልጄ ናት።
በርበሬ እየጣሉ ነው መቼም።
ምንም ጥያቄ የለውም። ምንም ጥያቄ የለውም። ያለኝን አወጣለሁ ለልጆቼ። አባቴ ናቸው። ልጅ አባቴ በትግራይ አባት አንቱ ነው የሚባለው፣ አንተ አይባልም።
አንቱ ነበር የሚሏቸው።
እና እንደውም ትንሿ እህቴ እንደ አባባዬ ሁሉ ጓደኞች አንተ ነው የሚሉት እኔም አንተ ልበልህ ብላ አንተ በይ ተብላ እሷ ብላለች። እኛ ግን አንቱ ነው የምንለው የነበር ነው አባታችንን። ይሄ የልጅ ልጆቼ ናቸው ሶስቱ፣ ቤርሳቤል፣ ያብስራ እና ማናትዬ አብ ነው ይሄ። ይሄኛው የመጀመሪያ ልጄ የሰርጉ ነው። ሐኪም ነው። በጣም በጣም ጥሩ ሰው ነው። በጣም ብዙ ሰው የሚያከብረው የሚወደው እዚህ ነው ያለው እሱ።
እዚህ ነው ያለው አሜሪካ?
ይሄኛው ሁለተኛው ልጄ ነው። እንግዲህ ዶክተር ጊዮን ኤርትራዊት ናት ባለቤቱ። ግፋ ወሰን ጉራጌ ናት ባለቤቱ። የጋሽ ረጋ ልጅ ናት። የወይዘሮ ፍቅርተ ልጅ ናት። የተከበሩ ወላጆች ያላት ናት።
እርስዎን አይቶ እንዳይሆን ከጋሽ ማሙድ።
እንግዲህ እግዚአብሔር ነው እኮ ሚስትም ባልም የሚሰጠውና በእግዚአብሔር ፈቃድ ነው። እዛም እናቴ ከባለቤቷ ጋር ናት። ይህም እኔ ነኝ 19 ዓመት ልጅ ሆኜ
የቁንጅና ውድድር ሲወዳደሩ እኔ
በዛን እድሜ አዎ ተወዳድሬ ያለሁኝ አለ እኮ ከወዴት እንዳለ የጃንሆይም ጋር አብሬ የተነሳሁት ስሸለም አለ።
ዲኤምሲ ሪል ስቴት አልሰማሁም እንዳይሉ አዲስ በለቀቀው ብሎክ ላይ ለ15 ቀናት ብቻ የሚቆይ ታላቅ የዋጋ ቅናሽ አድርጎ ለደንበኞቹ እየሸጠ ይገኛል። የቤቱ አማራጮች ከስቱዲዮ እስከ አራት መኝታ በካሬ ከ78 ሺህ ብር ጀምሮ በ8% ቅድሚያ ክፍያ እንዲሁም 50% የባንክ ብድር የተመቻቸላቸው ሲሆኑ ያልጠበቁት የዋጋ ጭማሪ ሳያሳስበዎት በኢትዮጵያ ብር መዋዋል ይችላሉ። ቀሪውን በግንባታ ሂደት መሰረት ቀስ እያሉ ይከፍላሉ። ይህ ከኢንቨስትመንት በላይ ስሞ የሚጠራበት ቅሪተ ሀብትዎ ነው። ወደ እኛ ሲመጡ ቤቶቻችንን ለ16 ሰዓታት ያለማቋረጥ በከፍተኛ ጥራት እየገነባን እንደሆነ እኛ ብቻ ሳንሆን እርስዎም ይመሰክራሉ።
ይቺ የመጨረሻዋ ልጄ ብሩክታዊት ማህሙድ ትባላለች። ብሩክታዊት ማህሙድ አህመድ አሁን ቺካጎ ናት ያለችው፣ አሜሪካን ሀገር ናት።
ትምህርት እየተማረች ነው።
ለማስተርሷ፣ አዎ፣ ሄዳ እዛ ማስተርሷን እየተማረች ነው።
ማረፊያ።
ይሄ እንግዲህ መደከም ሲለኝ ማታ ጋደም የምልበት ቤቴ ነው። እግዚአብሔር ይመስገን። ያው እንግዲህ እዚህ ያላየችሁት ላሳያችሁ። ይሄ ኦክሲጅን ነው። ይሄ concentrator ኦክሲጅን ነው። ይሄ በኤሌክትሪክ ብቻ ነው የሚሰራው እና ትንሽ የእንትን እጥረት አለኝ፣ የኦክሲጅን እጥረት። እንዲያውም ከዛ ከነበርኩበት ቤቴ እዚህ እንድመለስ ስለምን ብፁዕ አቡነ ፊልጶስን ስለምናቸው የሐኪም ወረቀቴን ሁሉ ሰጥቼ አሳይቼ እንዲህ እንደውም እንደናንተ ይህን ይሄን አላዩም እና በዚህ ምክንያት ነው ይሄንን ፈቅደውልኝ እዚህ እንድገባ የተደረገው።
አሁን ይሄም ለምንድን ነው የሚያገለግለው?
ኦክሲጅን ማታ ማታ የኦክሲጅን እጥረት ስላለኝ ማታ ማታ ይሄ concentrator ነው። ይሄ ኤሌክትሪክ ካለ በኤሌክትሪኩ ነው የምጠቀመው።
አንዴ በዚህ ነው የሚገባው።
አዎ፣ ይኸውና እንግዲህ አሁን ጠቅልዬ ያስቀመጥኩት አሁን እንትን ይሄንን on አረገዋለሁ ኤሌክትሪኩን ሰክቼ። አሁን ለምሳሌ እንዲህ አድርጌ ነው ማታ ስተኛ እንዲህ አድርጌው እንትን አድርጌው ተኛለሁ ሁልጊዜ ጠዋት ጠዋት።
ሰው የሚቀንሰውን ኦክሲጅን ያስተካክላል።
ያስተካክለዋል። አዎ፣ እንዳውም አሁን እዚህ ከመጣሁኝ አንዳንድ ቀንም ረሳውና ሳላረገው ተኛለሁ። ለምን እዚህ I think ይሄ low እንደሆነ አላ ያ በጣም high ነው ጉለሌ።
ቅዝቃዜም አለው።
ቅዝቃዜም አለውና በዛ ምክንያት ይሄንን አደርጋለሁ። መብራት ሲጠፋ ደግሞ ይኸው እዚህ ጋር ደግሞ ሲሊንደሩን እጠቀማለሁ። መብራት ሲጠፋ።
ሁለቱም አገልግሎታቸው ተመሳሳይ ነው።
አንዱ አንድ ነው ሁሉም አገልግሎቱ። ይሄ ጠዋት ማታ ሲሊንደር ለመግዣ ሩጫ የለብህም። መብራት ካልጠፋ ይሄ more ጥሩ ነው። ይህን እንትን አድርጌ እጠቀማለሁ ማለት ነው። ይሄ ሁሉ ሆኖ እግዚአብሔር ይመስገን ቀን በሰላም ውላለሁ።
አሁን የደም ጋር የተያያዘ ችግር አለብኝ ነው ነበር።
ደም ብዛት አለ of course፣ እንግዲህ እድሜም እኮ ግድ ነው። ደም ብዛት አለ። እሱ መድኃኒት እወስዳለሁ ሁልጊዜ ጠዋት ጠዋት የሚዋጥ ኪኒን አለ።
መድኃኒቶች ናቸው።
እሱን እወጣለሁኝ። አዎ፣ እዚህም አሉ፣ እዛም አጠገቤ አለ። እሱን እወስዳለሁኝ። ምን ይሄ እድሜ እኮ ግድ ነው፣ በመድኃኒት ነው የምትኖረው እና መድኃኒቴን ወስዳለሁኝ። በእውነት እግዚአብሔር ይመስገን ብዙ ሐኪሞች ይረዱኛል። ዶክተር ሚልኪያስ የሚባል ልጅ አለ። እንግዲህ እሱን ወደፊት አስተዋውቅሃለሁ ብያለሁ። በጣም የተባረከ የተቀደሰ ልጄ ነው። እግዚአብሔር አሁንም ይባርከው፣ ያሰበው ሁሉ ይሳካለት፣ ክፉ አይንካብኝ። እሱን አንድ ነገር ሆንኩ ካልኩ ሮጦ ዶክተር ተነጋግሮ ያም ትልቁም ሆኖ አብረው ሆነው ያሳክሙኛል። እግዚአብሔር ይመስገን እንደምታይኝ ጤነኛ ነኝ። እንግዲህ 80 ዓመት እያልኩ ጥሩ ሁኔታ ላይ ነው ያለሁት ብዬ ነው የምገምተው። እነኚህም የልጅ ልጆቼ ናቸው። እኚህም ይቺ እናቴ ናት። ድሮ የድሮ ነው እና ይህን ይመስላል።
ግን በዛን ጊዜ ፎቶ ነበር ማለት ነው።
አዎ፣ እንደውም ድሮ እኮ black and white ነው፣ ይሄ color የለም። በዛን ዘመን እኮ color አልነበረም።
ፎቶግራፉ ራሱ
ቴሌቪዥን እንኳ black and white ነበረ። አሁን ነው color ምናምን።
እሱም እናንተ ቤት ብቻ ነው የሚኖረው። ሌላ ቦታ አይኖር
እና ይህን ይመስላል።
እነዚህ ያው መዘነጫዎች ናቸው።
አዎ፣ እንግዲህ አቶ ዊጉ፣ አዎ፣ እነሱ እኮ ብዙ ነው ያለኝ። ይገርምሃል። ዊግ አንድ ነገር ልንገርህ፣ ያን ፎቶግራፍ አይተኸዋል። ይሄ አሁን የራሴ ጸጉር ነው። እዛ ጋ ያየው የ19 ዓመት ልጅ ሆኜ ነው የምልህ የራሴ ጸጉር ነው። ምን እንደሆነ እኔም ወይም scientifically እውቀት የለኝም፣ መሀይም ነኝ በዚህ። ሰው እድሜው ሲገፋ በተለይ ሴቶች ጸጉራችን ይረግፋል። እኔ በጣም ጥፍር ያድጋል። የእውነቴን እኮ የምልህ ምን እንደሆነ እኔ አላውቅም።
እየቀነሰ ወደ ጥፍር ነው
ይሆናል ማለት ነው። ጸጉር ግን ያረግፋል፣ ብዛቱ ሁሉ ይቀንሳል። ስለዚህ እኔ አንድ ነገር ማምንበት አለ። 80 ስለደረስኩኝ ራሴን የምጥልበት ምክንያት የለም። 80 ስለደረስኩኝ ራሴን አሳንሼ እንትንም እኔ በመስራት አምናለሁ፣ በሁሉ ነገር አምናለሁኝ። ጸጉሬን ምን ለምን ስንት ሰው ነው ሳነጋግር የምውለው? ብዙ ሰው ጋር communicate አደርጋለሁኝ። ብዙ ውጭ ሀገር እሄዳለሁኝ። በሄድኩበት ሀገር ሁሉ communicate የማደርገውን ሰው እኔን ትቶ እኮ ጸጉሬን እንዳይ መፍቀድ ነው። ስለዚህ አንትተህ አርገህ ሰው መስለህ መቅረብ እና ይሄ እንደ ነውር የሚቆጥሩት አትሳሳቱ፣ ነውር አይደለም። እኔ ኮራበታለሁኝ።
አልደብቅም፣ አላፍርበትም። እግዚአብሔር የተመሰገነ ይሁን። ይህን ይመስላል።
ጠዋት ከዚህ ተነስተው ምስጋናውን እዚሁ አድርገው ነው የሚወጡት ወደ ስራ ሲሄዱ?
ሁልጊዜ እኔ መጀመሪያ ማታም ቀንም ስወጣም ስገባም ቢሮዬም ስደርስ ተመስገን እያልኩ ነው። እረፍት የለውም። በእውነት አፌ እረፍት የለውም። እንዴ እኔ ያላመሰገንኩ አያመስግን እያየኸኝ እንዴ የኔ እኩዮች እኮ በዚህ ሁኔታ ላይ የሉ እና እኔ ብዙ ነገር ተደርጎልኛል። እግዚአብሔር ብዙ ነገር ስላደረገልኝ አመሰግናለሁ። ቤተ ክርስቲያኔም ሹልክ እዩኝኝም አልፈልግም፣ እንድታይም አልፈልግም። ሹልክ ብዬ ሄጄ አሁን ለስጋው ደግሞ ለመቀበል መንገር አለብኝ፣ ለአንተ እዛ መንገር አለብኝ። ንስሐ አባቴ ብቻ ያውቃል። ሄዳለሁ፣ የምፈልግበት ቦታ ቆርቤ እመለሳለሁ። ቆርቤ ስመለስ ቤቴ ነኝ፣ አልወጣም። በማግስቱ ወደ ስራ ይሄዳለሁ። ይህን አደርጋለሁ። በዚህ ነው ያደግኩት የማውቀው እና ይሄን ነው የሚመስለው ኑሯችን።
ዲኤምሲ ሪል ስቴት አልሰማሁም እንዳይሉ አዲስ በለቀቀው ብሎክ ላይ ለ15 ቀናት ብቻ የሚቆይ ታላቅ የዋጋ ቅናሽ አድርጎ ለደንበኞቹ እየሸጠ ይገኛል። የቤቱ አማራጮች ከስቱዲዮ እስከ አራት መኝታ በካሬ ከ78 ሺህ ብር ጀምሮ በ8% ቅድሚያ ክፍያ እንዲሁም 50% የባንክ ብድር የተመቻቸላቸው ሲሆኑ ያልጠበቁት የዋጋ ጭማሪ ሳያሳስበዎት በኢትዮጵያ ብር መዋዋል ይችላሉ። ቀሪውን በግንባታ ሂደት መሰረት ቀስ እያሉ ይከፍላሉ። ይህ ከኢንቨስትመንት በላይ ስሞ የሚጠራበት ቅሪተ ሀብትዎ ነው። ወደ እኛ ሲመጡ ቤቶቻችንን ለ16 ሰዓታት ያለማቋረጥ በከፍተኛ ጥራት እየገነባን እንደሆነ እኛ ብቻ ሳንሆን እርስዎም ይመሰክራሉ።
ወይዘሮ እጅጋየሁ በየነ እባላለሁ። የቀራንዮ በኢየሩሳሌም መስራችና ዋና ስራ አስኪያጅም ነኝ። ቀራንዮ በኢየሩሳሌም በ2002 ዓመተ ምህረት ተመስርቶ እስከ ዛሬ ድረስ ያለና የቆየ ጥሩ ስም በእውነት ያለን ከየተለያዩ እንትኖችም ብዙ ሽልማቶች የተቀበለ ድርጅት ነው። ከደንበኞችም በእውነት የወርቅ አምባር ሁሉ ተሸልሜ ያለሁኝ። ተሰብስበው አዋጥተው thank you ብለው ነገ ሊመሰክሩ ሊቀርቡ የሚችሉ ተጓዦችም እንዲህ አድርገው ያደረጉ ናቸው። በአመት አራት ጊዜ ነበር የሚሄደው። ለመስከረም ለመስቀል እሄዳለሁ። ቀጥዬ ለገና እሄዳለሁ። ለፋሲካ እሄዳለሁኝ። ለሐምሌ ገብርኤል እሄዳለሁኝ። እና በአመት አራት ጊዜ እየሄድን እዛ አክብረን እንመጣለን። አሁን ግን የገናን ጉዞ ያለፈውም አመት የገናን ጉዞ አልሄድንም። ምክንያቶች ነበሩ፣ በተረጋገጡ ምክንያቶች። በዛ ምክንያት በደብረ ገነት ኪዳነ ምሕረት የሚገኙ አባቶቻችንም ቅዳሴም ሆነ ምንም ቤተልሔም እንደሌለ ገልጸው በአደባባይ ስላሳወቁ አይ ይሄ ነገር ብንቀር በሚል ቀርተናል። እና በአሁን ያለፈው ገብርኤል በሄድንበት ሰዓት ችግሮች አጋጥመውናል። ችግሮች ማለት ሁሉን ጎብኝተን ስንመለስ በመመለሻችን ቀን Ethiopian Airlines እንደማይገባ ተነገረን። 2 ቀን እንግዲህ ከእንትን ውጭ ነው፣ ከጉዟችን ከሁሉ ጨርሰን በመመለስ ፋንታ 2 ቀን እዛ እንድናድር ተደረገ። 2 ቀን የሆቴል፣ 2 ቀን የምግባችን፣ 2 ቀን እንትኑን ከፈል። ከዛ በኋላ ደግሞ ይመጣልናል ይወስዱናል ብለን ስንጠብቅ አሁንም በጆርዳን አርጋችሁ ኑ ተባልን። ማን ነው የሚለን? Ethiopian Airlines። እሻልን እንግዲህ ጆርዳን ደግሞ ለመግባት፣ ወደ ጆርዳን ለመሄድ፣ ጆርዳን ቀኑን ሙሉ ለመዋል፣ ምሳችንን ለመብላት፣ ቪዛ መግቢያ ለማግኘት እያንዳንድ ሰው 200-200 ዶላር ተባለ። በእውነት እኔ በሙሉ አብራችሁ የተጓዛችሁ የነበራችሁ ወገኖቼ እግዚአብሔር ያክብርልኝ። እማዬ አይዞሽ አትጨነቂ ብቻሽን ሁላችን እናዋጣለን የየራሳችንን ብላችሁ ሁላችሁም እንደገና ትርፍ ክፍያ 200 ብር ዶላር ከፍላችሁ በጆርዳን አድርገን እንድንመጣ ተደርጓል። ይሄ ለሕሊናም ይከብዳል፣ ለሞራልም ይከብዳል፣ ለመንገደኛም ያጨናንቃል። ምንም የሌለው ሰው 200 ዶላር እንደገና ከፍሎ የሚመጣበት እዚህ እየደወሉ ለቤተሰብ እየተነገረ ተከፍሏል። እና እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። አመሰግናለሁ። ዳግም እንዲህ አይነት ነገሮች ተመልሰው እንዲመጡብኝ አልፈልግም። አሁን ደግሞ በነበረው ችግር ስለሰጋሁ እንደገና ደግሞ ቤተልሔምም ያ የለመድነው ትልቁ Christmas tree ተደርጎ ሀገሩ በጣም ደምቆ የሚከበርበት ቦታ አልሆነም። በአሁኑ ሰዓት አናደርግም ብለው ስላጣራሁ፣ እንደገና በሰሜኑም በኩል ያለው ችግር ደግሞ ሌላ ችግር ያመጣል ብዬ ስለፈራሁና በራሴ ስለሰጋሁ ዳግም ማንም ሕዝብም ላይ ሆነ እኔም ላይ ሆነ ችግሮች እንዳይመጡብን በማሰብ የአሁኑን ጉዞ ሰርዘነዋል። ስንሰርዝ ግን ለደንበኞች፣ ለተመዘገባችሁ ደንበኞች ሁሉ አሳውቄ ነግሬ፣ ግድ የለም ማሚዬ ለሚቀጥለው ለፋሲካ ይሁንልን ብለው ወደ ፋሲካ ዞሯል። ብዙ የተመዘገበ ሰው አለኝ። በቅንነት፣ በንጽህና፣ በሀቅ መስራት ፈልጋለሁኝ። እንግዲህ አሁን ለፋሲካ ደግሞ 15 ቀን ነው ቆይታችን። እንዘጋጅ። እግዚአብሔር የዚያ ሰው ይበለን። ሀገራችንን ሰላም ያርግልን። ዓለም በሙሉ ሰላም ትሁን። የሰላም አምላክ እግዚአብሔር ለሁሉም ዓለም በቃችሁ ብሎ ሰላም በዓለም ያስፍንልን። እግዚአብሔር የተመሰገነ ይሁን።